ዳኒ ዳኒ፣ ዳኒ ምን ሆነሃል?
ምን አሁን አትመልሽለትም? የሚያሳፍር ነገር ከሌለ ለምን አሁን አትመልሽለትም?
ተረጋጋ እንጂ አንተ።
እኮ ለምን
ቤተሰብ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እኔ የምለው ዳኒ ግን ለምንድን ነው ከአብርሽና ከሩታ መሀል የማይወጣው? ማለት ምን አስቦ ነው ይሄ ሰውዬ? እንደኔ ግን በጣም ያናድዳችሁ ሰው አለ። ከአሁን በፊት ጽጌ መታ ሩዋንዳ አድርገውት ነበር ሚዲያውን። ደግሞ አሁን ይህኝ መጥቶ አይ የሆነ ሌላ case ካላችሁ ንገሩን፣ እኛን አታስጨንቁን፣ ግድ የላችሁም። ነገር ግን ሩታን አውቃታለሁ። አይ ነው ልታውቃት ትችላለህ፣ ሊያውቃት ይችላል። ምክንያቱም የሰው ልጅ መገናኛው ብዙ ነው እና ቢያውቃትስ ምን ችግር አለው? ልታውቃት ትችላለህ። በሌላ ነገር ግን በፍጹም ሊሆን አይችልም። ብዙዎቻችሁ ስታራግቡ አይቻለሁ። ዳኒ የሩታ ፍቅረኛ ነበር አይነት ነገር ግን ለምንድን የማይመስል ነገር የምናወራው? ዳኒና ጽጌ ፍቅረኛ ከሆኑ ስንት ጊዜያቸው ነው? ዳኒ ደግሞ ከዲጄሊ ጋር አይደለ እንዴ? ዲጄሊ ናት ምናምን የሷ ፍቅረኛ አይደለ እንዴ? ስንት ፍቅረኛ ነበር። ሁለተኛ ነገር ደግሞ ማለት ነው እውነት አንዳንዴ እኔ በጣም እዚህ ጋር ራሱ አብርሽ ሲቆጣ አይቻለሁ። እና አንዳንዴ ግን ይሁን የሚደብር prank አትስሩ በእናታችሁ ሄጭ። እውነት ግን በጣም ድራማ እየሰራችሁ ነው፣ በጣም ከሚገባው በላይ ማለት ነው። እንዴ ምንድን ነው እንደዚህ? ሁሉም ነገር እኮ ልክ አለው። በዚህ ደረጃ በተለይ በተለይ ደግሞ አብርሽና ሩታን የሚያለያይ prank የሆነ በቃ እነሱን ሊያጣላ የሚችል prank ባሰሩ መልካም ነው። ዳኒና ሩታ በፍጹም ሊተዋወቁም ሌላም ነገር። ሁለተኛ ነገር ደግሞ እኔና አንቺ የምናውቀው ብቻ ምናምን እንዴ ምንድን ነው አንተና እሷ ብታውቁት ቢሆንስ እዚህ ጋር መተህ ማውራት አለብህ? አስባችሁታል? ሩታ ከቤት ከሆነ ተደብቃ የወጣችሁ አብርሽ እንዴት ሊያያት አይችልም? እንዲህ በር ሲከፈት እኮ ይሰማል አይደል እንዴ? እንዴት ሊያያት አይችልም? ምን ማለት ነው አልገባኝም። እውነት ምን ያክል ድራማ እየሰራችሁ እንደሆነ የሚያስታውቅባችሁ ማለት ነው። አብርሽ ራሱ እውነት ለማስመሰል profile ኡን ጥቁር አድርጓል። የማይመስል ነገር እውነት ሊሆን አይችልም። ሁለተኛ ነገር ደግሞ ማለት ነው ልብ ብላችሁ ከሆነ አብርሽ ተቆጥቶ ፍንጠር ብሎ ሲሄድ ልብ ብላችሁ ቪዲዮ ላይ ማለት ነው አብርሽ ስልኩን አስቀምጦ record እያደረገ ነበር እዛው እነሱ ሲያወሩ ማለት ነው። ስልኩን አስቀምጦ ፍንጠር ብሎ ሲወጣ የምታሳይ ቪዲዮዎች ቪዲዮን በደንብ ይዩት። ቆርጦ ለማስገባት ስላልተመቸኝ ነው። በደንብ አይቼዋለሁ እኔ። እሺ የእውነት ከሆነ የእውነት ተጣልተው ከሆነ ስልኩን ለምን አስቀምጦት ይሄዳል? ለምን በዛ በጽጌ እግር ስር ስልኩን ውርውር አድርጎ ሲሄድ ጽጌ በቆመችበት ይታያል? ለምን እንደዛ ሊሆን ቻለ? ቤተሰብ እስኪ ንገሩኝ። እና ይሄ ድራማ አይደለም ትላላችሁ? የእውነት ተጣልቶ ከሆነ ለምን ስልኩን ወርውሮ ይሄዳል? ለማን ነው ስልኩን ጥሎ የሚሄደው? ብዙን ጊዜ ቪዲዮ ሲሰሩ አይታቸው ከሆነ ጽጌ ነው ያታውን እዚህ ፎቶ ላይ ጽጌ ነው ስልኳን ገልብጣ ይዘዋለች። ለምን record እያደረገች ስለሆነ ማለት ነው። እሱም ደግሞ እንደዛው record ያደርጋል። ከዛ ልክ እሱ ፍንጥር ብሎ ሲሄድ ብዙ ጊዜ ካሜራው ራቅ ብሎ ስለሚቀመጥ ድምፁ ስለማይገባላቸው በስልካቸው ነው record የሚያደርጉት። ስለዚህ እሱ ደግሞ ስልኩን ወርውሮ ሄደ እዛው አጠገቡ record ሊያደርግ ማለት ነው። ምክንያቱም ስልኩን ይዞ እስከሄደ ደግሞ ድምፁ ይርቃል። ስለዚህ ምንድን ነው ማድረግ ያለበት? ቁጭ አድርጎ ስልኩን መሄድ ነው። እና በእርግጠኝነት እንደዛ ተቆናጥሮ ሄደው ራሱ ከካሜራ ጀርባ ለመቀመጥ ነው እንጂ ርቆ ሊሄድ አኩርፎ ምናምን አይደለም። ወይኔ ወይኔ፣ ተበላህ አብርሽ ተበላህ፣ እውነት ተበላህ። ስልክን አስቀምጦ ስትሄድ አንዳንዶቻችሁ ብዙ ነገር ልትናገሩ ትችላላችሁ። እኔ አብርሽና ሩታን በጣም እወዳችኋለሁ፣ አከብራችኋለሁ። ብዙዎቻችሁ ትሳደባላችሁ። ለምን እነሱ ስራቸውን ስለሆነ ምናምን ሊሆን ይችላል። ግን ደግሞ እኛን የሚያስደነግጥ prank አትስሯ። የእናንተን ወዳጆች፣ አድናቂዎች፣ በቃ የእናንተን ሳቅና ደስታ የሚፈልጉ እውነት ለመናገር እኔ ካሁን በፊትም ያለው ቪዲዮ ላይ ተናግሬያለሁ። እኛ YouTuber ነን፣ እንደ YouTuber ሊገባን ይችላል። ነገር ግን normal ተመልካች አለ YouTuber ያልሆነ የእናንተ እንደዚህ መሆን እውነት የማይመስላቸው ማለት የሆነ ስትጣሉ የምር የተጣላችሁ እኛ አሁን prank ነው ምናምን እንላለን በእርግጠኝነት ስለሚገባን ማለት ነው። ሌሎች ግን ተመልካቾች ቤተሰቦቻችሁ እጅግ በጣም ነው የሚጨነቁት። እንዴ ከአሁን በፊት አናቅም እንዲ አብርሽና ሩታ እኮ ተጣሉ ብለው ስንት ቁጭ ብለው ሲያለቅሱ የሚውሉ ብዙ ነገር የሆኑ ልጆች እኮ አሉ። ያ ምንድን ነው? በቃ ይሄ የሚሰራው ቪዲዮ እውነት አይመስላቸውም። እና ቢያንስ በልኩ ሆኖ ስሩን ያትስሩ አለም ግን በስነ ስርዓቱ ለምን እንደዚህ ይሆናል?
ለምን ወዳጅ ቤተሰብ ለምን ታስጨንቃላችሁ የሚለውን ነው ለማለት የፈለግኩት። ከአሁን በፊት ታስታውሳላችሁ አይደለ? ጽጌን ምን እንዳረጓት፣ አብርሽን ከአብርሽ ጋር ተፋቀረ ምናምን ብለው prank የሰሯት ጊዜ ሩታን ጽጌን በጣም እጅግ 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 ትልቅ ጥላቻ ብዙዎቹ አድሮባቸዋል ጽጌ ላይ፣ በጣም እጅግ ብዙ ማለት ነው። ስለዚህ አሁንም ደግሞ ምንድነው መሰላችሁ የሚፈጠረው? ዳኒና ጽጌ ላይ እጅግ በጣም ትልቅ የሆነ ጥላቻ ይፈጠራል። በጣም ምክንያቱም እነሱ አያውቁም። እኛ እንደ YouTuber ምናልባት ትንሽ ትንሽ prank ነው ብሎ መገመት ራሱ እኮ የሆነ እንድትረጋጉ ያደርጋል አይደለ? ሊሆን ይችላል፣ በቃ አይ prank ሊሆን ይችላል፣ አይጣሉም ማለትም ሊያረጋጋ ይችላል። እነሱ ግን እንደዛ አያስቡም። ስለዚህ ዳኒና ጽጌ ላይ እጅግ በጣም ትልቅ ጥላቻ ነው የሚያሳድረውና ማለት በእንደዚህ አይነት መልኩ prank ባታደርጉ መልካም ነው። እነሱ አውቀው ፈቅደውና ፈልገው በሚሰሩት ነገር ቲክቶክ ላይ ግን እግዚኦ ዳኒን ሲረግጡት ነበር። አሁን ትላንትና ሰሞኑን ይኸው 2 ቀን ዳኒን በጣም እየሰደቡት ነበረ። ጽጌንም እንደዛው በጣም እየዘቀዘቋቸው live ከፍተው ምናምን በጣም ብዙ ነገር እያደረጉት ነበር ዳኒን ማለት ነው። ያ ምንድነው እውነት ነው የሚመስላቸው፣ ገባችሁ? ለምን እነሱ አያውቁም። የማያውቅ ሰው እውነት ነው የሚመስለው። ስለዚህ ይሄን ልል የቻልኩበት ምክንያት ይሄ ነው። ምናልባት እንደ YouTuber ስራቸው ሊሆኑ ይችላል። አንዳንድ ጊዜ ባለፈውም የጽጌን ቻናል ለማሳደግ እንደተሰራ፣ በእርግጥ እንትኖቹ prank ኦቹ እኮ ቪዲዮዎቹ ትምህርት አዘል ናቸው። ትምህርት ያዝላሉ። ለምን በ prank መልክ የሚቀርበው ነገር ብዙ ጊዜ እውነተኛና ትክክለኛ የሚደረግ ምድር ላይ ያለ ነገር ነው እና ግን እንደዚህ ሰው ላይ ጥላቻ በማያሳድር መልኩ ማለት በትክክለኛው መንገድ ነው። ማለት አብርሽ በጣም ለማስመሰል ያላደረገው ጥረት የለም። አሁን profile ኡ ጥቁር ነው። የሚገርማችሁ ነገር ኢንስታግራም ላይ ራሱ ጥቁር ነው profile ኡ። እና አንዳንዴ ዳኒም እንደዛው፣ ምናልባት የዳኒን ቻናል ደግሞ የጽጌን አሳድጋችሁ ስትጨርሱ ደግሞ የዳኒን ቻናል ለማሳደግ ከሆነ እንደው ገብታችሁ subscribe አድርጉ ብትሉ እኮ ብዙ ሰው subscribe ያደርገዋል። እውነት እንደዚህ ከምታስጨንቁን ማለት ነው፣ ከምታሳስቡን subscribe አድርጉት በሉን፣ እናደርጋለን። በነገራችን ላይ የሆነ ቪዲዮ ሳያቻለሁ እኔ ማለት ጭራሽ ሩታ እኔ በፍጹም አታውቀውም ወይ ምናልባት ደግሞ ብታውቀው እንኳን ባይ ልታውቀው ትችላለች የሚለውን ነበር ያስኩት። ግን ምንድነው መሰላችሁ ያጠራጠረኝ፣ ጭራሽ የፍቅር ጥያቄ ጠይቀኝ እምቢ ስላልኩ ነው ወይ ምናምን ምናምን ብላ ሩታ እንትን አለችና ያለፈ ታሪክ እኮ እኛ ምንም አይመለከተንም። ቢሆንም እንኳን እውነትም ቢሆን እኮ ያለፈ ታሪክ ነው አይደል? እንደ ቤተሰቦቼ ያለፈ ታሪክ ጋር እና አብርሽስ ሩታስ ምን አገባቸው? ዳኒስ መታህ አሁን እዚህ ጋር የምትረብሸው እንዲ ቢሆን እውነት እንኳን ቢሆን እንበልሽ prank እንኳን ባይሆን እውነት እንኳን ቢሆን ምን አገባን እኛ? ሩታስ ምን አገባት? ያለፍ ምናልባት ያው ለአብርሽ አለማሳወቋ የሆነ ስህተት ሊሆን ይችላል። ግን ደግሞ የማሳወቅ ግዴታም የለባትም። ምክንያቱም ይሄ ያለፈ ታሪኳ ነው። ባለፈ ታሪኳ ደግሞ ምንም እንደዚህ መሀል ገብታችሁ አብርሽም ሩታን አታንገላታት፣ ዳኔም ከመካከላቸው ውጣ። በቃ በቃ እንዴ! እና ምን ይጠበስሽ ይሁን ጓደኛህም ትሁን ምንም ትሁን እሺ፣ ያለፈ ታሪኳ ነው። ምን ይጠበስላችሁ? ሩታና አብርሽ እንደሆኑ ከአሁን በፊት ብዙ ነገር አሳልፋችኋል፣ አሳልፈዋል ብዙ ነገር። እነሱን ለመለያየት ያልተቆፈረ ድንጋይ የለም፣ ያልተፈነቀለ ዳገት የለም። ስለዚህ እነሱ ከአሁን በፊት ያለፉትን አልፈዋል፣ ከዚህ በኋላ አይወድቁም። ስለዚህ ዝም ብላችሁ አትድከሙ። ዳኒ ደግሞ ሌላ ተልእኮ ካለ ተናገር፣ አለበለዛ ደግሞ ከመካከላቸው ውጣ እንጂ አትረብሽ። አንዳንድ ጊዜ ምቀኝነት የኛ ኢትዮጵያውያን ወንዶች ትንሽ የጣሉትን ሲያነሱባቸው አይወዱም እና ምናልባት በፊት ጓደኛህም ከሆነች ምናልባት ደግሞ አሁን ራሷን ችላ አምሮባት ምናምን ተቀይራ ስታያት ተቃጥለህ ከሆነ እኛ አይመለከተንም። ነገር ግን ከመካከላቸው ልትወጣ ይገባል። ይበቃሃል። በተረፈ ቤተሰቦች ደህና ሁኑልኝ። ወዳችኋለሁ። Like፣ share፣ subscribe አድርጉ ቻናሌን። Bye bye።